ሰላም ሰላም፣ የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናመሻችሁ። ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። ሁለት መረጃዎችን ለእናንተ ላጋራችሁ መጥቻለሁ። አንደኛው መረጃ በመተከል በተደረገው ጭፍጨፋ ጉዳይ መንግስት እንቅስቃሴ መጀመሩ ተሰምቷል። ለመሆኑ ይህ እንቅስቃሴ የተጀመረው ምንድን ነው የሚለውንም ለእናንተ የማጋራችሁ ይሆናል። ከዚሁ ጋር ተያይዞ እንግዲህ ከኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የታገቱት የአምስት አውቶቡሶችና የአራት አውቶቡሶችና የአንድ ተሽከርካሪ ጭነት መኪና ጉዳይስ ምን ደረጃ ላይ ደርሷል የሚለውን እንዲሁ ለእናንተ የማጋራችሁ ይሆናል። በመጀመሪያም እንግዲህ ወጣት ሱሌይማን አብደላ ያጋራን መልእክት በማስቀደም ጀምራለሁ። ጊዜያዊ እንዳይሆን እንጂ መንግስት የጠረጠራቸውን የወለጋ ባለስልጣናት በቁጥጥር ስር አውሎ ምርመራ እያደረገ ነው። አካባቢው ላይ ሰፍሮ የቆየው የፌዴራል ፖሊስና የኦሮሚያ ልዩ ኃይል ለቆ እንዲወጣ ተደርጓል። በምትኩ ባለቀይ ቦኔቱ ልዩ ኮማንዶ ወደ ቦታው አቅንቶ ኦፕሬሽን መስራት ጀምሯል። አዳሩን ውጊያ ላይ ያደረገው ልዩ ኮማንዶ ወደ ካምፕ ተመልሶ ተጨማሪ ኃይል አሁን ገብቶለታል። ውጊያው እስካሁን ሰዓት ድረስ እንደቀጠለ ነው። መንግስት ትክክለኛ ኦፕሬሽን አድርጎ የሌላ ብሔር ተወላጅን target ያደረገ ጥቃት ሊመክት የሚችል በቦታው ላይ የሚቆይ ወታደር ማቋቋም አለበት። ሌላው 4 ዓመት ሙሉ ያንን አካባቢ በተለያየ የስራ ድርሻ ሲያስተዳድሩ የነበሩ አመራሮች ተገቢውን ቅጣት ማግኘት አለባቸው። መንግስት በመዋቅሩ ውስጥ ያሉ የብሔር ጥላቻ ያለባቸውን ኃይሎች እየመነጠረ ለሕግ ማቅረብ አለበት። በጅምላ ለተጨፈጨፉ ንጹሐን አማራዎች የደም ካሳና የሞራል ካሳ መክፈል አለበት። ብሔራዊ የሀዘን ቀን ማወጅና ህዝቡንም ይቅርታ መጠየቅ አለበት። ሌላ እየተደረጉ ያሉ ኦፕሬሽኖች መንግስት ለህዝብ ለማሳወቅና አካባቢው ላይ ትክክለኛ መንግስታዊ መዋቅር ተካቶ በየቀኑ ያለ ወኪል የሚገደሉ ህዝቦች ተፈጥሯዊ የመኖር መብታቸው ሊያስከብርላቸው ይገባል። ከዚህ በኋላ በቁጭት በዛ አካባቢ ያሉ ንጹሐን ገበሬዎች መሞትና መዘረፍ፣ መሰደድ የለባቸውም የሚል አቋም ይዞ መስራት አለበት። እንደዚህ ቀደሙ አለባብሶ ማለፍ ዋጋ የሚያስከፍል ይሆናል ሲል ወንድማችን ወጣት ሱሌይማን አብደላ መልእክቱን አካፍሎናል። እንግዲህ በዚህ በመተከል አካባቢ ላይ የኦሮሚያ ልዩ ኃይል እንዲወጣ ተደርጎ ባለቀይ ቦኔት ኮማንዶዎች ገብተው ኦፕሬሽን እያካሄዱ ነው። ጦርነቱም እስካሁን ሰዓት እንደቀጠለ ነው ነው የሚለው። እንግዲህ ሌሎች ተለዋጭ መረጃዎች ካሉ ደግሞ ነገ የምናጋራችሁ ይሆናል። ከዚሁ ጋር ተያይዞ አድማጮቼ ትላንትና ስለታገቱት መኪኖች አዲስ የወጣ መረጃ አለ። እሱንም ወደ እናንተ የማጋራችሁ ይሆናል። ከኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ ሲመጡ ከታገቱ ዜጎች መካከል እስካሁን 360ዎቹ የክልሉ መንግስትና የጸጥታ ኃይሎች በሰሩት ስራ መለቀቃቸውን የደራ ወረዳ ዋና አስተዳዳሪ ውብሸት አበራ ለአል አይን ኒውስ ገልጿል። አጋቾች በራሳቸው አንድ ወንድና ሴት መልቀቃቸውንም ዋና አስተዳዳሪው ተናግረዋል። አሁን 10 ሰዎች መታገታቸውን የገለጹት ዋና አስተዳዳሪው አጋቾቹ ብር እንደሚፈልጉም ገልጸዋል። ትላንትና በስፍራው ከታገቱ ዜጎች ውስጥ ሁለት የደራ ባለሀብቶች እንዳሉበት ተገልጿል። ዋና አስተዳዳሪው የታጋቾቹን ብዛት እና ማንነት በተመለከተ መረጃው የተገኘው አምልጠውና ተለቀው ከመጡ ሰዎች መካከል እንደሆነ አስረድቷል። በሌላ በኩል በአዲስ አበባ ፍቼ ደራ መስመር የፌዴራልና የጸጥታ ኃይል እንዲሰማራም ተጠይቋል። የደራ ወረዳ አስተዳዳሪው ውብሸት አበራ የደራ ፍቼ አዲስ አበባ መስመር ላለፉት 8 ወራት ተዘግቶ መቆየቱን አስታውሰው የመኪና መንገዱ በቅርቡ አገልግሎት መስጠት ቢጀምርም ትላንትና ሰዎች ግን መታገታቸውን ገልጸዋል። አሁን ላይ የመከላከያ ሰራዊትና የፌዴራል ፖሊስ በአካባቢው እንዲሰማራም ጠይቀዋል። ዋና አስተዳዳሪው የፌዴራል ሰራዊት እንዲሰማራ በተደጋጋሚ ጊዜ ለሰላም ሚኒስቴር ጥያቄ ማቅረባቸውንና ምላሽ እንዳላገኙም ገልጸዋል ይላል። አድማጮቼ ለሰዓቱ ብታዳምጧቸው ያልኳቸው መረጃዎች እነዚህ ነበሩ። ነገ በሌላ መረጃ እንገናኛለን። በያላችሁበት ሰላማችሁ ይብዛ።